ዛሬ ደግሞ እንዴት እንዴት ሆናችሁ መጣችሁ? አንድ እግርህ ሳሞ አንድ እጅህስ ምን ለማለት ፈልገህ ነው? ደህና ነህ ግን? ጤንነት እንዴት ነው? በሰላም ነው ወይ? አንድ እግር በጫማ አንድ እግር በባዶ ማለት ነው። ጆሲ ደግሞ ያው ከማን የዋለ ማን ምንድን ነው የሚባለው አባባል አለ። ከአህሙ ውሎ አህሙ ደግሞ ሰሞኑ ከሴቶች ጋር ነው የሚውለውና ዛሬም ደግሞ ያው ትርፉ ያለ ሴቶች ጋር ነው መሰለኝ። ያው እሱም ሴቶች ይዞ መጣ ማለት ነው። እንደዚህ ነው አንዱ በአንዱ ሲማር ማለት ነው። ተማማሩ፣ እንደዚህ እንማማር። ሰላም አለይኩም ወራህመቱላሂ ወበረካቱህ። ሰላም ጤና ይስጥልኝ ውድና ተከበራችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ እነሱም መጥተዋል፣ እኛም መጥተናል። ምን ይለናል? አሁን መጥተናል፣ እነሱም መጥተዋል ማለት ነው። የዛሬ የሚገርመው አህሙም እንደሆነ አላውቅም። እንግዲህ አህሙቲውን እግሩ ምን የታመመ ነገር ይታይበታል ወይ በሉኝ። እኔ እንጃ ብቻ እግሩ ጤና አይመስለኝም። አንዱ እግሩ በጫማ ነው፣ አንድ እግሩ በባዶ ነው። እንግዲህ እንደምታዩት ነው። እዚህ ታምሌቱ ላይ ምን እንደገጠመው አላውቅም። በአንድ ወዳ ደግሞ ተክዟል፣ በዛው ደግሞ በሴቶች ታጅቧል ማለት ነው። ጆሲም ደግሞ ይሄን የምን ያመልጠኛል የሆንማ ነገር አለ አሁን ያየው ነገር ደግሞ እኔም ማየት አለብኝ ብሎ ይኸው መቅዲ ደግሞ በቅናት አብዳ ነው መሰለኝ ፊቷን እንዴት እንደዘፈዘፈችው ገና ቪዲዮ ሳይለቀቅ ያስታውቃል ማለት ነው። እንግዲህ በእንደዚህ አይነት ስራ በአንድ ላይ መጥቷል ማለት ነው። አንድ ላይ በአዲስ ስራ በአንድ ላይ ስራውም እንደሆነ ያው አብረን እናያለን ማለት ነው። ግን ከዛ በፊት የአህሙን እግር እስቲ ጤና መሆኑን አለመሆኑን አረጋግጡልን ማለት ነው። ምን ነው ልታሳክሚ ነው በሉኝ በሉ እናንተ ችግር የለውም ላሳክመው እችላለሁ። ግን ጤናው እግሩ ላይ የሆነ ነገር እንዳለ ነው የሚያምሰው። ደግሞ በጣም ታግዟል። የተከበበው ደግሞ እንደምታዩት ነው። እሱ እንደተከበበ ነው ያለው። ከፈቲ ከተለያዩ በኋላ ጤንነቱ ራሱ ጥሩ ያልሆነ ይመስለኛል ማለት ነው። ማለት ውሎ ምንትኑም ከሴቶች ከሴቶች ነው። እስኪ አሁን በአዲስ ስራ መጥቷል። ሰብሰብ ብለው የሆነ ነገር ሊነግሩን ይመስለኛል። በየጠሪቃቸው ነው የመጡት። የሚገርማችሁ ማለት ነው። ምን ትላላችሁ? አሁን እኛ ከማን እንምጣ? ካልሆነ እስቲ ቶፊቅ ጋር እንሄድና ስልጠና እንውሰድ ማለት ነው። ይህን ስልጠና የግድ ሳያስፈልገን አይቀርም። እየናቅ ነው መውሰድ መመዝገብ አለብን። አዎ ይመስለኛል። እኔ መመዝገብ እንዳለብን ነው የሚያሳየን። ምክንያቱም ያው ማወቅ ጥሩ ነው አይደል እንዴ? አለማወቅ ኃጢአት አይደል? እንደዚህ የሚያስተምር ከሆነ እንዲህ እንደሆነ እነዚህ ልጆች ከየት እንደወሰዱት ባላቅም ስልጠናው ምርመራው በጣም አሪፍ እየተወኑ ነው ማለት ነው። እስቲ በአዳዲስ ነገር ደግሞ እንጠብቃቸዋለን። መቅዲ ደግሞ እንደው በዚሁ መቅዳት ጀመርሽ እንዴ? አንዳንዴ ከምን ዋለ ምንድን ነው የሚባለው ማለት ነው። አሁን ጆሲ እንደዚህ አድርገህ ታውቅ ነበር እንዴ? በሴቶች ተከበህ የብቻ አሁን እንትና ጆሲ በሁለት ሴቶች፣ አህሙም በሁለት ሴቶች፣ እንትና የት ሄደ? ማን ነው እንድሪስ ኤንድ ማለት ነው። ኤንድ ደግሞ በቃ አንተ የለህም ማለት ነው። ስለዚህ ተከፋፍለው ጨርሰውብሃል። እንግዲህ እስቲ ምን ይዛችሁ ልመጣችሁ? ምን ከጃችሁ? ዝም እየሳስባችሁ አህሙ ልታሳክሙ ተሰባስባችሁ ነው የሚመስለኝና፣ አዎ አህሙ ልታሳክሙ ሰብሰብ ያደረጋችሁ ነው የሚመስለኝ። እስቲ አብረን እናያለን። እታከምም ወይ ደግሞ እታመመ ካለ አላህ አፊያ ያደርገው። እንትና ደግሞ መቅዲ ማለት ነው እንደዚህ በአንድ ፊትሽን ስፍስፍ ፈታ አድርጌው ማለት ነው። ስለዚህ የውሸት ነው እና ብርሽና የነ ዳኒ prank እናንተም ቤት ገባ እንዴ? እነ ጆሲ ጋር ማለት ነው። ሁኔታችሁ ምንም አላማረኝም። ባያምርሽም ሲመርሽም ዋጪ ነው የምትሉኝ። አሁን ያ በትክክል አውቃለሁ፣ ነገር ግን እወጣዋለሁ። ምንም ማድረግ አይቻልም። በተረፈ እስቲ የምትለቁልን ነገር እናያለን። ሰላማችሁ ይብዛ። አሁን እንደዚህ ብቅ ብቅ በሉ። ያው ከፈኪ ጋር ብትመጡ ደስ ይለን ነበረ። ምነው ፈኪ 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 አበዛሽ እንዳትሉኝ። ያው ፈኪ የምወደበት ሁሌ ብቻ ሳይሆን እናንተም ትወዳታላችሁ፣ ግን በአሁኑ ሰዓት ከእናንተም እየራቀች ነው። እስቲ እናያለን። በተረፈ ሰላማችሁ ይብዛ። ቶሎ ቶሎ ልቀቁልን ማለት ነው። ጤናችሁም ደግሞ ያሳስበናል። እንደዚህ አንዳንድ እግራችሁ ሰክታችሁ ስትመጡ ምን ሆኖ ነው እነዚህ ልጆች የሚለውን ውስጣችን ላይ ስለንት የሚል አዎ፣ ያ ደግሞ ለማወቅ እንጓጓለን። በተረፈ ይመቻችሁ፣ ሰላማችሁ ይብዛ። ቪዲዮ share like አድርጉት። እናመሰግናለን።
Thank you so much። ሁላችሁም ጠብቁ በጉጉት ማለት ነው። እንግዲህ 6 6 ሰዓት ነው የምንጠብቀው። Bye bye፣ ደህና ዋሉ።